የቦጋለ የሆንክ አይምሰል፣ የስንታየው የሆንክ አይምሰል፣ የከፍ ያለው የሆንክ አይምሰል፣ የአብይ የሆንክ አይምሰል። ደግሞ በጣም ከፍ ላሉ ሰዎችም እነሱ ጋርም የእነሱ ልጅ የሆንክ አይምሰል። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለው ፍቅር ምንኛ ቢወደኝ ነው። ቆይ እግዚአብሔር ምን ቢነካው ነው የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር በቃ crazy ሆኗል ማለት ነው። ወዶኛል ማለት ነው። ጎዳና ላይ አይቶ ወደደ። አይገርማችሁ? ጎዳና ላይ ያየን ልጅ ለመውደድ በጣም አስቸጋሪ። የተጣልክ ሆነህ እያለ ወደደ። ጭንጋፉን ሰው አየና ወደደ። ሁሉ የገፋውን ሰው እያየ ወደደው። ምንም ነገር የሌለውን ሰው እያየ ወደደው። የኢየሱስ ፍቅር። ዛሬ የምንነጋገረው ስለሚበልጥ ፍቅር ወይም ደግሞ ስለ ታላቁ ፍቅር ነው። የሚበልጥ ፍቅር ወይም ደግሞ ታላቁ ፍቅር። በጣም የሚገርማችሁ ነገር ፍቅር የሚበልጥ ፍቅር ወይም ደግሞ ታላቁ ፍቅር ብለን ስንነጋገር መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 15 ቁጥር 12 ላይ ያለውን የእግዚአብሔርን ቃል base አድርገን ነው የምንነጋገረው። እና በዚህ ክፍል ላይ ነፍሱን ስለ ወዳጆቹ አሳልፎ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። ለማንም ስለሌለው ፍቅር ነው እየነገርኳችሁ ያለሁት። የሚበልጥ ፍቅር ወይም ደግሞ ታላቁ ፍቅር የሚባለው ብቸኛ ነው። ብቸኝነቱ ከምን አንጻር ነው? ታላቁ ፍቅር ወይም ደግሞ የሚበልጥ ፍቅር የሚባለው ብቸኝነቱ ለምንድን ነው? የማይደገም ነው። ማንም በዛ ስታንዳርድ መምጣት አይችልም። ያ ፍቅር ብቸኛው ፍቅር ነው። ስለዚህ ሲናገር ምን አለ? ነፍሱን ስለማን አለ? ስለ ወዳጆቹ አሳልፎ ከመስጠት ይልቅ ከዚህ የሚበልጥ ምን ፍቅር ይልና ለማንም የለውም። ለማንም፣ wow! ኢየሱስ ጌታ ነው። ለማንም የሌለው super ፍቅር ነው። ይሄ ፍቅር ከፍ ያለ ፍቅር ነው። ስለዚህ ይሄ ፍቅር አንድ ቦታ ብቻ ነው ያለው። ይሄ ፍቅር የትም ቦታ አይገኝም። ይሄንን ፍቅር የትም ቦታ ልትለማመዱት አትችሉ። ይሄ ፍቅር የሚገኘው አንድ ብቻ ነው center ኡ። ከዛ center ውጭ ይሄ ፍቅር የለም፣ ለማንም የለው። በጣም ጥሩ ሰው ልትሆን ትችላለህ። በጣም የተመሰከረልህ ሰው ልትሆን ትችላለህ። ምርጥ personality ሊኖርህ ይችላል። በፍቅር ያደግክ ልትሆን ትችላለህ። አንድም ቀን ግን እንደዚህ አይነት ፍቅር አይተህ አታውቅም። በተወደደች እናት እጅ አድገሃል። በተወደዱ አባቶች ተጠብቀህ አድገሃል ወይም እያደግክ ነው ያለኸው። ግን ይሄ ፍቅር super ነው። ከየትኛውም ፍቅር ይበልጣል። የመጨረሻው ፍቅር ነው። ዓለም ይህንን ፍቅር የሚለማመድበት ቦታ የለውም። ሁሉም ፍቅሮች የሆነ ልክ አላቸው። ልክ አልባ ስለሆነ ፍቅር ነው። ፍቅር ብቸኛ ስለሆነ ነው። በመሰረቱ የሚበልጥ ፍቅር ነው። ይሄ የሚበልጥ ፍቅር ነው። የሚበልጥ ፍቅር ነው። ከዚህ የሚበልጥ ፍቅር ደግሞ ለማንም የለውም። ደግሞ ነፍሱን ስለማን? ስለ ወዳጆቹ አሳልፎ ከመስጠት፣ ነፍስ የመስጠት ፍቅር ነው። ስታንዳርዱ ነፍስ የሚያሰጥ ፍቅር ነው። የሚበልጥ ፍቅር፣ ታላቁ ፍቅር ኢየሱስ ጌታ ነው። ለዛ ነው በሮሜ መጽሐፍ ምዕራፍ 5 ቁጥር 6 ላይ ገና ይላል፣ ገና ደካሞች ሳለን፣ በምርጥ ሰዓት አላልኳችሁም። ገና ምን ሳለን? ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ምን ሆኗል? ሞቷል። ይሄ ፍቅር ማለት ነው። ይሄም ፍቅር ራሱን የገለጠበት ቦታ ነው። በጣም የሚገርመው የዚህን ፍቅር ስታንዳርድ ልዩ ያደረገው ይሄ ነው። ገና ምን ሆነን ሳለን? ኃጢአተኞች። ይሄ ፍቅር ራሱን የገለጠው በመሰረቱ ታውቃላችሁ፣ ሰዎች ሁሉ ወዳጅ አላቸው። ለምሳሌ እናንተ የምትፈሯቸው አደገኛ ገዳይ የሆኑ ሰዎች ሁሉ የሚወዷቸውና የሚወዱት ሰው አላቸው። በጣም murderer የሆኑ ሰዎች፣ ገዳይ የሆኑ ሰዎች፣ አሸባሪ የሆኑ ሰዎች፣ ስጋት የሆኑ ሰዎች፣ ችግር የሆኑ ሰዎች ሳይቀሩ ምን አላቸው? ጓደኛ አላቸው፣ ወዳጅ አላቸው። ግን በጣም የሚገርማችሁ ነገር ማለት ነው እያንዳንዱ ሰው መወደዱ ከሆነ ነገር ጋር የተሳሰረ ነው። ከነገሮች የወጣ ፍቅር የለም።
ከሆነ ነገር ውጪ የሆነ ፍቅር የለም። የሆነ ቦታ ላይ የወደዳችሁ አካል ከሆነ ጋር የተቆራኘ ነገር አለው። የሆነ reason አለው። ፍቅር ባለበት ቦታ ላይ ማለት ነው፣ ፍቅሩ የተመሰረተበት ground ያደረገበት ነገር ደግሞ አለው። ስለዚህ ፍቅር ደግሞ ይናገር ገና ምን ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ምን ሆኗል? ሞቷልና። ስለ ጻድቅ ሰው ይላል። ስለ ጻድቅ ሰው የሚሞት በጭንቅ ይገኛል። ስለ ቸር ሰው ግን ሊሞት እንኳን ምን የሚያደርግ የሚደፍር ምናልባት ይገኝ ይሆናል። ምናልባት ይገኝ ይሆናል። እነዚህን ነገሮች ማለት መሆን ስለሚችለው ነገር አይደለም እየነገራችሁ ያለው፣ መሆን ስለማይችሉ ነገሮች ናቸው እያወራላችሁ ያለው። እያነሳ ያለው መሆን ስለማይችል ነገር ነው እየነገራችሁ ያለው። ስለ ጻድቅ ሰው የሚሞት በጭንቅ ይገኝ ይሆናል። ስለ ቸር ሰው፣ ስለ ለጋስ ሰው፣ ስለ ሰጪ ሰው፣ በጣም ራሱን በመስጠት ፍጹም ሰጪ ሆኖ ስለተገለጠ ሰው ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ኢየሱስ ጌታ ነው። ይሄ ፍቅር crazy ነው። Crazy ፍቅር፣ እብድ ፍቅር ማለት ነው። ያበደ ፍቅር። ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ምን ሆኗል? ሞቷልና ይልና ምን ይላል መሰላችሁ? እግዚአብሔር ለኛ ያለውን የማንን የራሱን ፍቅር ያስረዳል። ይሄ የማን ፍቅር ብቻ ነው? የእግዚአብሔር ፍቅር ብቻ ነው። Crazy የሆነ ፍቅር የእግዚአብሔር ፍቅር ነው። ምንም ነገር ላለማየት የጨፈነ ፍቅር የእግዚአብሔር ፍቅር ብቻ ነው። ኢየሱስ ጌታ ነው። እናንተ ያላችሁበት የትኛውም ሁኔታ ማለት ነው የሆነ color ያልፈጠረለት ፍቅር ነው። ይሄ ታላቁ ፍቅር፣ ታላቁ ፍቅር ወይም የሚበልጥ ፍቅር። Wow! ገና ኃጢአተኞች ሳለን። ለዛ ነው በጣም የሚገርማችሁ ነገር ምን ይላል መሰላችሁ? በኤፌሶን 2:4 ላይ ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ ይላል። ያንን ነገር ከማለቱ በፊት የተናገረው ነገር በጣም ነው፣ የቁጣ ልጆች ነበርን ነው የሚለው። በጣም የሚገርማችሁ ነገር ምን እንደሚል ታውቃላችሁ? ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። ይህ በጸጋ ምን ሆናችኋል? ድናችኋልና ነው የሚለው። ይህንን ከማውራቱ በፊት የቁጣ ልጆች ነበርን ማለት ምን ማለት ነው መሰላችሁ? ፊታችሁ በሚታይበት ጊዜ ማለት ነው ማንም ሰው እናንተ ሲያይ ፊቱን ያረዝማል። የቁጣ ልጆች ወይም ደግሞ የፍርድ ሰዎች ነበርን። እግዚአብሔር እናንተን ሲያይ ማለት ነው መልካም ነገር የሚያስብባችሁ አይነት ሰዎች ሳትሆኑ የምን ሰዎች ነበራችሁ? የቁጣ ቁጣ የምትቀሰቅሱ ሰዎች ነበራችሁ። ስለዚህ እናንተ ስትታዩ ሁሉ የቁጣ መሳሪያ ነበር እናንተ ላይ ማንሳት የሚያስፈልገው። እናንተ በምትታዩበት ጊዜ እንደዚህ አይደላችሁም፣ የቁጣ ልጆች ነበራችሁ። የቁጣ ልጆች ነበራችሁ። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ ከክርስቶስ ጋር ሕይወትን ሰጠ። በጸጋ ድናችኋል። ኢየሱስ ጌታ ነው። አንተ ሰው የሆንክበት ፍቅር ነው ይሄ። Color የተቀየረበት ፍቅር ነው ይሄ። ያንተ ፍርድ የተቀየረበት ፍቅር ነው ይሄ። እግዚአብሔር ቁጣውን የመለሰበት ፍቅር ነው ይሄ። እግዚአብሔር ፊቱን ላንተ ያበራበት ፍቅር ነው ይሄ። ኢየሱስ ጌታ ነው። ደግሞም ማለት ነው በጸጋ ድናችኋል፣ ያለ ዋጋ ድናችኋል። ሃሌሉያ! ይሄ ፍቅር ሲቀሰቀስ ማለት ነው በዚህ ፍቅር ውስጥ ሆኖ እግዚአብሔር ሲያይ ማለት ነው በነፃ አደረገው ማለት ነው። ድናችኋል አለ። እንዴት አለ? ምን ከፈልን? ምን አደረግን? ምናችን ነው ሲባል በጸጋ አለ። ከወደደን ከትልቅ ፍቅሩ የተነሳ አለ። ይሄ ታላቁ ፍቅር ነው። ይሄ ብቸኛው ፍቅር ነው። ይሄ የእግዚአብሔር ብቻ ፍቅር ነው። ታላቁ ፍቅር ኢየሱስ ጌታ ነው። ታላቁ ፍቅር ይሄ ወደዚህ ፍቅር ዓለም የገባ ሰው ማለት ነው ሌላ ፍቅር ሳያስፈልገው life time ኡን መጨረስ ይችላል። በመጨረሻው crazy ላይ ፍቅር ውስጥ ነው ያለው። እዩ እግዚአብሔር እዩ። በመሰረቱ አንድ ሰው በፍቅር ሲያዝ እንዴት እንደሚሆን ታውቃላችሁ። እንዴት system ኡ እንደሚቀየር ታውቃላችሁ አይደለ? ታውቃላችሁ። ሰፈሩ ይቀየራል፣ ውሎ ይቀየራል፣ አካባቢው ይቀየራል። ሮጦ እዛ ነው ያለው።
ሮጦ እዛ ነው ያለው። ይሄ ልጅ እዚህ ሰፈር ምን አለው ብላችሁ ስታጠኑ የሆነ ነገር አለ። ፍቅር ይዞታል ማለት ነው። God is good። ኢየሱስ ጌታ ነው። Crazy ነው። በቃ ፍቅር የያዘው ሰው እዛ ነው። ፍቅር የያዘው ሰው እዛ። ይሄ ፍቅር ደግሞ ማለት ነው ማለቂያው ምን እንደሆነ የማይታወቅ ፍቅር፣ destiny ው ምን አይነት እንደሆነ የማይታወቅ ፍቅር፣ እንደገና ደግሞ ምን የተለያዩ ነገሮች በቀላሉ affect የሚያደርጉት ፍቅር፣ የእግዚአብሔር ፍቅር፣ የተለየ ፍቅር፣ የትም ቦታ ተጥለህ እያለ እንኳ ይመጣል። ያጃራ ተይዟላ brother ያልኩ ጓደኛ ትመጣለች አይደለም ያልኩ፣ አባትህ ይመጣል አይደለም ያልኩ። አባት እንኳን እኔ እያየው እኔ የማውቀውን ሰውዬ ይሄ ሰው ከዚህ ቀን ጀምሮ ልጄ አይደለም ብሎ አሳስሮ እስር ቤት ጥሎት፣ እኛ በወንጌል ከእስር ቤት አውጥተን church መጥቶ ተቀይሮ ሌላ ሰው አይቶ እንዴት ጌታን ተቀበልክ ብሎ መሳሪያ አንስቶ ለመምታት ሲሞክር አይቻለሁ ባይኔ። አባት እግዚአብሔር ማለት ነው ወድቀህ ሲያይ ማለት ነው፣ የሆነ ቦታ ላይ የሆነ ስርቻ ውስጥ ገብተህ ሲያይ ማለት ነው፣ ሰዎች ሁሉ ignore አድርገው ሲያይ ማለት ነው፣ የእግዚአብሔር ፍቅር ማለት ይመጣል። ተይዟላ ፍቅር ነው። ኢየሱስ ጌታ ነው። ማንም እንደተናገረው አይፈርድብህም። ሰው እንደሚያይ አያይህም። ሰው እንደሚናገር አይናገርህም። ካለህበት ለማውጣት፣ ከወደክበት ከዛ ጉድጓድ ለማውጣት ይህ ታላቅ ፍቅር ነው። ይህ ብቸኛ ፍቅር ነው። ይሄ የኢየሱስ ፍቅር ነው። ማጃካራሳ ሰው የሆንክበት ፍቅር ነው። ዛሬ ያማረብህ መስሎሃል፣ ቅባት ያሳመረ መስሎሃል፣ የለበስከው ልብስ ያሳመረ መስሎሃል፣ መስሎሃል የ somebody ጓደኛ ስለሆንክ። No, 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 brother፣ ይህ ታላቁ ፍቅር ነው። የኢየሱስ ፍቅር ነው። እግዚአብሔር በፍቅር crazy ሲሆን ማለት ነው አይነቱ ይለያል። ራሱን ነው የሚያንጠለጥለው። አይገርማችሁ? አረ ኢየሱስ ጌታ ነው። Crazy ፍቅር የገባው የደረሰው ሰው ቢኖር አንተ ነህ። መጣልህ ያላስቀረው፣ ሰፈርህ ያላስቀረው፣ ውዳቂ መሆንህ ያላስቀረው፣ በቃ በብዙ ሁኔታ የታሰርክ መሆንህ ያላስቀረው፣ ገና ኃጢአተኞች ገና ደካሞች ሳለ። Thank you Jesus, thank you Jesus። የኢየሱስ ፍቅር ጥሩ ጥሩ ሰው እየመረጠ የማይወድ፣ ማን ነው qualify ያደረገው እያለ እንትን ጥሩ ጸባይ ያለው ማን ነው character ኡ ምናምን ማይል፣ የወደቁ የተጣሉ ሰዎች፣ ኃጢአት የመታቸው፣ ሰይጣን የመታቸው ሰዎች ጭንጋፍ አድርገው የለቀቋቸው፣ ቤተሰብ የጣላቸው የተዋቸው፣ ይሄ ታላቁ ፍቅር፣ ሰዎችን ሰው የሚያደርግ ፍቅር። God is good። ኢየሱስ ጌታ ነው። ታላቁ ፍቅር፣ ይሄ ታላቁ ፍቅር ማለት ነው እግዚአብሔር one part ልዩነት ያለው ፍቅር ነው። ካሉት ፍቅሮች ሁሉ የላቀ ነው አንደኛው። ለዛ መጽሐፍ ቅዱስ አንደኛ ዮሐንስ 3:1 የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ ይልና እንዲሁም ነን የእግዚአብሔር ልጆች ተብለን ምን እንድንሆን እንድንጠራ፣ ወይም ደግሞ እግዚአብሔር በአባትነት ልጄ የሚለው የእግዚአብሔር ልጆች ተብለን ምን እንድንጠራ አብ አባት እንዴት ያለውን ፍቅር እንደሰጠን እዩ። ማለትም እግዚአብሔር አባት የሆነበት ፍቅር ነው። ኢየሱስ ጌታ ነው። እንዲሁም ነን ደግሞ ይላል። ኢየሱስ ጌታ ነው። ምን አይነት ፍቅር ነው? Crazy። እንዲሁም ነን። እስኪ አንተ አሁን እዩት፣ እዩት፣ የምር እዩት። እንዲሁም ነህ በሉና ንገሩት። እንዲሁም ነህ። ሃሌሉያ። ግን እግዚአብሔር አለ እንዴት ያለውን ፍቅር እንደሰጠን እዩ። እንዴት ምንድን ነው? እንዴት ያለውን ፍቅር እንደሰጠን፣ እንዴት ያለውን ፍቅር እንደሰጠን ማለት ነው የእግዚአብሔር ልጆች ተብለን የሆነ ነገር በመስጠት አይደለም የተደነቀው። ኢየሱስ ጌታ ነው። ሰዎች የአንድ ነገር መለኪያ የሚያደርጉት ስጦታን ነው።
ለምሳሌ ምን ስጦታ ይዘሽልኝ መጣሽ? ምን ስጦታ ይዘህልኝ መጣ? ለኔ ያለህን አቋም፣ የኔ ያለህን ልብ የምታሳይበት መንገድ ወይም የምትገልጽበት መንገድ ማለት ነው። ስታስበው የሆነ ነገር ነው የምታስበው። ኦ ለፓስተር ይህንን ነገር ነው ይዤለት የምሄደው ብለህ ስታመጣ ማለት ነው፣ ለኔ ያለህን value አሰጣጥ፣ ለኔ የሰጠኸው ነገር ለኔ ያለህን አመለካከት ቅኝትን የሚያሳይ ነገር አለ። ስጦታ ዝም ብሎ ተነስቶ አንድ ሰው ዝም ብሎ አይሰጥም። በመሰረቱ አንድ ሰው የሚሰጥ ከሆነ ማለት ነው፣ መስጠት ታውቃላችሁ፣ ፍቅርን በልባችሁ ውስጥ ያለው value የምትገልጡበት መንገድ ነው። እንዴት ያለውን ስጦታ ብሎ የተደነቀው ለምንድን ነው? የእግዚአብሔር ልጆች ተብለን እንድንጠራ። እግዚአብሔር ሲሰጥ ማለት ነው ልጅነትን የትኛውም ሰው ወዶ ማለት ነው፣ የትኛውም ሰው ወዶ ልጅነትን ሊሰጠው አይችልም። ልጅነት ዝም ብሎ አይሰጥም። ቆይ፣ ልጅነት መንገድ አለ። ከዛ መንገድ ውጭ ልጅነት ተቀባይነት የለው። እንዴት ያለውን ፍቅር ሰጠን እግዚአብሔር። ምድርን አይደለም ያወረሰን፣ ከፍተኛ ሀብት አይደለም የሰጠን፣ የሆነ ነገር ሲጎለን ያንን የጎደለን ነገር አይደለም የሞላልን። እንዴት ያለውን ፍቅር የሚያሰኘው የእግዚአብሔር ልጆች የተደረግንበት ፍቅር ነው። አልሰማችሁኝ? የቦጋለ የሆንክ አይምሰል፣ የስንታየው የሆንክ አይምሰል፣ የከፍ ያለው የሆንክ አይምሰል፣ የአብይ የሆንክ አይምሰል፣ ደግሞ በጣም ከፍ ላሉ ሰዎችም እነሱ ጋርም የእነሱ ልጅ የሆንክ አይምሰል። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር ምንኛ ቢወደኝ ነው። ቆይ እግዚአብሔር ምን ቢነካው ነው የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር በቃ crazy ሆኗል ማለት ነው። ወዶኛል ማለት ነው። ጎዳና ላይ አይቶ ወደደ። አይገርማችሁ? ጎዳና ላይ ያየን ልጅ ለመውደድ በጣም አስቸጋሪ። የተጣልክ ሆነህ እያለ ወደደ። ጭንጋፉን ሰው አየና ወደደ። ሁሉ የገፋውን ሰው እያየ ወደደው። ምንም ነገር የሌለውን ሰው እያየ ወደደው። አብ እንዴት ያለውን ፍቅር እንደሰጠን እዩ አለና እንዲሁም ነን። ምን ማለት ነው? እንዲሁም ነን ማለት ልጆቹን ልጅ ነኝ እኔ። አባትህ ማን ነው ስባል እግዚአብሔር። እንዲሁም ነን የሚለው እሱ ነው። ባጠገባችሁ ያለውን ሰው እዩት። አንተ የእግዚአብሔር ልጅ በሉት። ዋሻራ ባካስ እዩና ነገረት አንተ የእግዚአብሔር ልጅ በሉት። ልጅ ከሆንክ ደግሞ ወራሽ ነህ ይላል መጽሐፍ ቅዱስ። ታውቃላችሁ፣ የእግዚአብሔር ልጅ ስትሆን ስሙን አይደለም የሚሰጥህ። የእግዚአብሔር ልጅ ሲያደርግ ማለት የእሱ የሆነውን ነገር እየለቀቀልን የእሱ የሆነው ሁሉ ያንተ በሚሆንበት principle። ልጅ ከሆናችሁ ደግሞ ምንድን ናችሁ? ወራሽ ናችሁ። ስለዚህ እግዚአብሔር የእሱ የሆነውን ሁሉ ላንተ ያወረሰበት መንገድ ልጅ አድርጎ ነው። ይህ common ፍቅር አይደለም፣ ልዩ ፍቅር ነው። አንድ ፍቅር ነው። ብቸኛ ፍቅር ነው። ታላቁ ፍቅር ነው። የሚበልጥ ፍቅር ነው። ኢየሱስ ጌታ ነው። ሃሌሉያ። አንደኛ ዮሐንስ 4:16 ላይ ምን ይላል መሰላችሁ? እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል አምነንማል። እግዚአብሔር ፍቅር ነው። በፍቅርም የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል። እኛም እግዚአብሔር ለእኛ ያለውን ፍቅር ምን አድርገናል? አውቀናል።
አንድ ሰው በራለት የሚባለው የዚህን ጊዜ ነው። እግዚአብሔር ለማን ያለው? ለሱ ያለው ፍቅር ምን እንደሆነ ምን አድርገናል? አውቀናል። አሁን ማንም አያሸማቅቀኝም። Brother የለም። Confidence በቃ እዚህ ነው ያለው። ኢየሱስ ጌታ። Grace እዚህ ነው ያለው። ሲሄድ ራሱ ስጋት አይሰማኝ። በሚሄድበት ቦታ ሁሉ ማለት ነው በእግዚአብሔር ሞገስና ክብር እሄዳለሁ። ምክንያቱም አውቃለሁ፣ የገባኝ ነገር አለ። ሃሌሉያ! የገባኝ ነገር አለ። እዩ፣ ፍቅርን ምን አድርገናል? የእግዚአብሔርን ፍቅር ምን አድርገናል? አውቀናል። ሃሌሉያ! እግዚአብሔር በምን ልክ እንደወደደኝ አውቄያለሁ። በምን እንደተያዝኩ አውቃለሁ። የሚያጠቃኝ ስለሌለ አይደለም። የሚጎዱኝ ስላልፈለጉኝ አይደለም። ሞት በፊቴ ስለሌለ አይደለም። የተለያየ ህይወቴን የሚያዛቡ ብዙ ነገሮች ስለሌሉ አይደለም። አንድ ከፍ ያለ ነገር ገብቶኛል።
በጣም የጠለቀው የእግዚአብሔር ፍቅር ገብቶ አሳልፎ የማይሰጥ ፍቅር፣ ሊከራከር የሚመጣ ካለ የሚቆም ፍቅር፣ ኢየሱስ ጌታ no የሚል ፍቅር። የመጣ ሁሉ አያገኝህም። ምክንያቱም በፍቅር የተያዘ አካል ማለት ነው ለመጣ ሁሉ አሳልፎ አይሰጥም። Brother፣ በምንም መንገድ ነው deal የሚያደርገው። Jesus፣ አንተ ሰው በእግዚአብሔር ተወደሃል። ስለዚህ ነው ዮሐንስ ሲናገር ምን አለ? ምን አውቀናል አለ? የእግዚአብሔርን ምን ፍቅር አውቀናል። ምንድን ነው የእግዚአብሔርን ፍቅር? እግዚአብሔር እንዴት እንደወደደን አውቀናል። አንዳንድ ፍቅር አለ የሆነ ቦታ የሚያቋርጥ። ይሄ ፍቅር እንደዛ አይደለም። የእግዚአብሔርን ፍቅር አውቀናል ነው የሚለው። የእግዚአብሔርን ፍቅር ምን አድርገናል? ሃሌሉያ። ብዙ ነገር ከማወቅ የእግዚአብሔር ፍቅር ይበልጣል። ደግሞ በጣም ማወቅ የሚያስፈልገው የእግዚአብሔርን ፍቅር ነው። ኢየሱስ ጌታ ነው። የተያዝነው በዛ ፍቅር ነው። አምነንማል። እግዚአብሔር ምንድን ነው? ፍቅር ነው። ምን አድርገናል? አምነንማል። እግዚአብሔር ምንድን ነው? ፍቅር ነው። ስለዚህ በእግዚአብሔር በፍቅር የሚኖር ደግሞ በማን ይኖራል? በእግዚአብሔር ይኖራል። Oh Jesus፣ እናመሰግንሃለን። በኤርምያስ 31:3 ላይ እግዚአብሔር ከሩቅ ተገለጠልኝ እንዲህም አለኝ። ምን አለ? በዘላለም ፍቅር ወድጄሻለሁ፣ ስለዚህ በቸርነቴ ሳብኩሽ። በየትኛው ፍቅር? በዘላለም፣ seasonal አይደለም። ኢየሱስ ጌታ ነው። የእግዚአብሔር ፍቅር ምን አይነት አይደለም፣ የሆነ የሆነ ሰዓት ላይ አይደለም። ክፍት ብለህ ኩርምት ብለህ ሁሉ ነገር ተዘጋብኝም ስትል እግዚአብሔር በፍቅሩ እንዳበደ ነው። ማንም የሚደርስልኝ የለም ብቻዬን ነኝ ባልክበትም ሰዓት በዛው ፍቅር እዛው ጋር ነው። ምርጥ ሰዓት ላይ እያመጣ አለውልህ ምናምን የሚል፣ ከዛ ነገሮች ሲበላሹ የሚሄድ አይነት አይደለም። በዘላለም ፍቅር ምን አድርጌሻለሁ? ወድጄሻለሁ። ሃሌሉያ። በቃ በእግዚአብሔር ፍቅር መወደድ ማለት ይሄ ነው principle ኡ። በዘላለም ፍቅር ወድጄሻለሁ። ስለዚህ አንቺ የመጣሽ ይመስልሻል አለ። በቸርነቴ ምን አደረግኩሽ? ሳብኩሽ። God is good። ኢየሱስ ጌታ ነው። እሺ፣ ሁለተኛው የወንድማማችነት ፍቅር አለ። የኢየሱስ ግን ታላቅ ፍቅር ነው። በሰዎች ዓለም ውስጥ የሚሰሩ ምኖች አሉ፣ የፍቅር አይነቶች አሉ፣ የወንድማማች ፍቅር የሚባሉ። የኢየሱስ ፍቅር ግን በቃ የኢየሱስ ፍቅር እንዳልኳችሁ ብቸኛ ፍቅር ነው። ይሄኛው ፍቅር ሌላ ነው። በአንደኛ ጴጥሮስ 1:22 ላይ ለእውነት እየታዘዛችሁ ግብዝነት በሌለበት በወንድማማች መዋደድ ነፍሳችሁን አንጽታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ እያለ የሚዋደዱበትን ፍቅር አይነት ይነግራቸዋል። ይሄኛው የፍቅር አይነት የወንድማማች መዋደድ የሚባለው የፍቅር አይነት አለ። የኢየሱስ ፍቅር ግን ማለት ነው የዚህ ስታንዳርድ አይደለም፣ የላቀ ፍቅር ነው። በቤተሰብ ውስጥ ያሉ ፍቅሮች አሉ። ቤተሰብ እርስ በርሱ የሚዋደድበት በቤተሰብ ውስጥ flow የሚያደርግ የፍቅር አይነት አለ። የኢየሱስ ፍቅር ግን ማለት ነው ከወንድማማችነት ፍቅር ላቅ ያለ ነው። በወንድማማቾች መካከል ማለት ነው ጦርነት ሲነሳ ልታዩ ትችላላችሁ። እርስ በርስ መጠፋፋት ሲኖር ልታዩ ትችላላችሁ። አንዱ ስለ አንዱ ሌላ ነገር ሲያቅድ ልታዩ ትችላላችሁ። የወንድማማችነት ፍቅር በሆነ ነገር በቀላሉ attack የሚደረግ ነው። በቀላሉ መበላሸት ደግሞ የሚችል፣ በሆነ ነገር በቀላሉ ምን ማድረግ የሚችል ነው? ሊሰበር ሊወድቅ የሚችል የዘላለም ፍቅር አይደለም። የወንድማማቾች ፍቅር። በእግዚአብሔር ተነክተናል። በእግዚአብሔር ፍቅር ተነክተናል። እግዚአብሔር እኛን የወደደበት ፍቅር፣ ዘላለማዊ ፍቅር፣ በየትኛው መካከል ያሉ ፍቅሮች ምን ማድረግ የማይችሉት፣ ሊገልጡት ወይም ደግሞ ሊያሳዩ የማይችሉት የፍቅር አይነት ነው። ስለዚህ ከወንድማማቾች ፍቅር የኢየሱስ ፍቅር ምን የሆነ ነው? የበለጠ ነው፣ የላቀ ነው። ስለዛ ነው የሚበልጥ ፍቅር፣ የታላቁ ፍቅር፣ ታላቁ ፍቅር። ሃሌሉያ! ኢየሱስ ጌታ ነው። ሶስተኛውን ልንገራችሁ፣ የጾታ ፍቅር አለ። የኢየሱስ ግን ታላቁ ፍቅር ነው። የጾታ ፍቅርን ተመልክቶ እዩ፣ ዘፍጥረት 29:18 ላይ ያዕቆብም ራሔልን ወደደ እንዲህም አለ፣ ስለ ታናሺቱ ልጅህ ስለ ራሔል 7 ዓመት እገዛልሃለሁ። ላባም ለሌላ ሰው ከምሰጣት ይልቅ ላንተ ብሰጣት ይሻላል፣ ከእኔ ጋር ተቀመጥ አለው። ያዕቆብም ስለ ራሔል 7 ዓመት ተገዛ። እርሷንም ምን ያደርጋት ስለነበረ፣ ይወዳት ስለነበረ በእርሱ ዘንድ ይላል፣ በእርሱ ዘንድ ምን እንደምን እንደ ጥቂት ቀን ሆነለት። ማለት ያዕቆብ በፍቅር crazy ሆኖ በራሄል case በፍቅር crazy ሲሆን ሁላችሁም እንደምታውቁት ስለ ራሄል deal አደረገ ከላባ ጋርና ልክ 7 ዓመት ተገዝቶ፣ 7 ዓመት ተገዝቶላት ከዛ የወሰደበት ቀን ላይ ሁላችሁም እንደምታዩት ልክ ከልሎ ሙሽራዋን ከልሎ ሲያመጡ ጨልሞ ስለነበረ ለመታየት በማትችልበት ሁኔታ ወሰዳት አገኘው ብሎ ማለት ነው። ጠዋት ከጫጉላው በኋላ ጠዋት ሲያይ ሊያ ናት። ራሄልን አገኘው ብሎ 7 ዓመት ከተገዛ በኋላ ከዛ ምንድን ነው፣ ምን አርጌህ ነው፣ ምን በድዬህ ነው እንደዚህ ያደረግከኝ ብሎ ከላባ ጋር በሚያወራበት ጊዜ ላባ እንደዚህ አለው፣ በእኛ ባህል አለ ታላቂቱ እያለች ታናሺቱ ምን አትደረግም፣ አትዳርም። ስለዚህ እንደዛ ስለሆነብን ነው፣ በቃ sorry፣ ምንም ማድረግ አልችልም አለው ማለት ነው። Already case ኡ አልፏል። የጋብቻ ስርዓቱ ተፈጽሟል። ነገሩ መመለስ አይችልም። እና ምን ይሻላል? ኧረ እኔ በጣም ራሄልን ነው የምወዳት፣ ከራሄል ውጪ ዓለም የለኝም። እና ምን ይሁን? በቃ እሷን ዳሪ ነው። እሺ አለ ላባ። በቃ እንደዛ ከሆነ ስለ ራሄል 7 ዓመት ምን አድርግ ተገዛልኝ፣ የዚያን ጊዜ ደግሞ እሰጥሃለሁ። እናንተ ሰዎች ዓመት ማባከን ማለት ራሱ ዓመት እኮ አይነት አለው። የመጀመሪያውን 7 ዓመት ተበላ ይህ ሰውዬ። የመጀመሪያውን 7 ዓመት lose ካደረገ በኋላ ማለት ነው ሁለተኛ ሰባተኛ ዓመት ተገዛልኝ አለው ማለት ነው። ልክ ሁለተኛውን 7 ዓመት ስለተገዛበት መንገድ ሲናገር የተናገረውን ነው። ሰባቱ ዓመት ይላል ራሄልን ምን ያደርጋት ስለነበር፣ ይወዳት ስለነበር እንደምን ሆነለት? እንደ ጥቂት ቀን። ምን አይነት ፍቅር ነው አይደለ? እንደዚህ አይነት ፍቅሮች አሉ። የኢየሱስ ፍቅር ከዚህ ፍቅር ይበልጣል። ታላቁ ፍቅር ኢየሱስ ጌታ ነው። ታላቁ ፍቅር ይሄኛው ፍቅር ማለት ነው ገና proof ያልተደረገ ፍቅር ነው። ይሄ ያዕቆብ ራሄልን የወደደበት ፍቅር ገና ያልተረጋገጠ ፍቅር ነው። ገና በህይወት experience ውስጥ እንደዛ crazy ሆነው የገቡበትን ፍቅር ምን ሲያደርጉት ልታዩ ትችላላችሁ? Damage ሲያደርጉ ልታዩ ትችላላችሁ። ያንን ፍቅራቸውን miss ሲያደርጉ ልታዩ ትችላላችሁ። ያንን ዋጋ የከፈሉበትን ፍቅራቸው ሲሞት ደግሞ ልታዩ ትችላላችሁ። ለመለያየትም deal ሲያደርጉ ልታዩ ትችላላችሁ። የኢየሱስ ፍቅር ከፍቅሮች ሁሉ የላቀ ፍቅር ኢየሱስ ጌታ ነው። ሃሌሉያ። ስለዚህ በኪዳን የታሰረ ደግሞ በዘላለም ፍቅር ወድጄሻለሁ። ስለዚህ በቸርነቴ ምን አደረግኩሽ? ሳብኩሽ። ኢየሱስ ጌታ ነው። ጮክ በሉና አሜን በሉ። የሆነ ፍቅር አልተለማመድክም ማለት ነው የመጨረሻው ፍቅር በኢየሱስ ባለው ፍቅር የተነካ ሰው ማለት ነው የመጨረሻውን ፍቅር ነክቶታል። የፍቅርን የመጨረሻውን ጥግ touch አድርጎታል ማለት ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ብቸኛው ፍቅር ስለሆነ ማለት ነው። እሺ፣ ሌላኛው የእናት ፍቅር፣ የእናት ፍቅር ካሉ ፍቅሮች ማለት ነው ከሚነገርላቸው የፍቅር አይነቶች መካከል አንደኛው አይደለ? የእናት ፍቅር አንደኛው ፍቅር የፍቅር አይነት ነው። ኢሳይያስ 49:15 ላይ በውኑ ይላል ሴት ከማህፀን ለተወለደው ልጅ እስከ ማትራራ ድረስ ሕፃኗን ትረሳ ዘንድ ትችላለች ወይ? ትችላለች ወይ? አዎን እርሷ ትረሳ ይሆናል፣ እኔ ግን ኢየሱስ ጌታ ለምን አሜን አትሉ? እኔ ግን ምን አላደርግሽም ማለት በዚህ ቦታ ላይ እየተናገረ ያለው ለመሆን ከሚያስቸግሩ ነገሮች መካከል አንዱ ነው quote ያደረገው። በቀላሉ ከማይሆኑ ነገሮች መካከል፣ common ካልሆኑ ነገሮች፣ በሰዎች ውስጥ commonly ከማይሰሩ ነገሮች መካከል አንደኛው እውነት ይሄ ነው። እናት የወለደችዋን ልጇን ምን ታድርግ? ትረሳለች ወይ? እንደው በሉና እናንተ ትረሳ ይሆን ይሆናል። ሊሆን የማይችል ነገር ነው፣ ግን ይሆን ይሆናል። እኔ ግን አልረሳሽም። ኢየሱስ ጌታ ነው። አንተ በእግዚአብሔር ዘንድ ማለት ነው የእግዚአብሔር ህልም አንተ ነህ። የእግዚአብሔር ሐሳብ አንተ ነህ። የእግዚአብሔር ፕሮጀክት አንተ ነህ። የእግዚአብሔር ፕሮግራም አንተ ነህ። ከሰው ውጭ እግዚአብሔር ፕሮግራም የለውም። ታውቃላችሁ አይደል? የእግዚአብሔር ፕሮጀክት ሰው ነው። ታላቁ ፍቅር፣ የላቀው ፍቅር፣ ይሄ የእናት ፍቅር አይደለም፣ የላቀ ፍቅር ነው። ብቸኛው ፍቅር ነው። Thank you Jesus፣ ሃሌሉያ።
ስለዚህ ሰዎች አልወደዱኝም፣ እኔ እኮ ሰው አይወደኝም ብሎ ማንሳት ክልክል ነው። አይባልም በሉት። ባጠገባቸው ያለው ሰው እንትና አልወደደኝም አይባልም በሉት። አንተ እኮ በዓለም ላይ በማይደገም ፍቅር ተወዳሃል በሉና ንገሩት። በዛ ፍቅር ደግሞ የማይወድህ አካል አለ እኮ። በቃ ግልጽ እኮ ነው። ኢየሱስ ጌታ ነው። ማንም experience የማያደርገውን ፍቅር experience አድርገናል። ሰዎች ያልገባቸው ነገር ማለት ነው። ወይም ደግሞ እኛ ገባን የምንለው ሃይማኖት አይደለም፣ የእግዚአብሔር ፍቅር ነው። አልሰማችሁኝ? ሃይማኖት አይደለም የገባ፣ የእግዚአብሔር ፍቅር ገባን። እስኪ ባጠገባ አንተ በእግዚአብሔር የተወደድክ በሉት። ሃሌሉያ! ኢየሱስ ጌታ ነው። ፊቱን አያዞርብህም በሉት። ፊቱን አያዞርብህም በሉት። ሃሌሉያ! ኢየሱስ ጌታ ነው። አንድ ቀን expire አድርገሃል ብሎ ጥሎ አይሄድም። ኢየሱስ ጌታ ነው። ይሄኛው season አብቅቷል፣ በቃ ያንተ season አበቃ፣ አሁን ወደዛኛው ነው የምቀጥለው ምናምን አይልም፣ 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 አይልም። እግዚአብሔር በአንተ ላይ ያለውን ነገር እየቀየረ ምናምን ምናምን የሆነ እንዲህ እንዲህ እያደረገ መሄድ አይደለም። በዘላለም ፍቅሬ ወድጄሻለሁ ሲል ምን ማለት ነው? ስታንዳርዱን በማይቀይር ፍቅር ማለት ነው። በቃ ተወደሃል በሉት። ባጠገባቸው ያለ እግዚአብሔር አይቀየርብህም በሉት። Praise God። ተቀይረህበትም አይቀየርበትም። አንተ እንዲህ ስትል እሱ እንደዚህ እያለ፣ አንተ እንዲህ ስትል እንደዛ እያለ አይደለም፣ አይደለም ማለት አንተ ገደል ስትገባ አለው። በዘላለም ፍቅር ምን አድርጌሻለሁ? ወድጄሻለሁ። ስታንዳርዱ አንድ አይነት ነው። ስለዚህ ክርስቶስ ራሱን ለእኛ መስዋዕት ያደረገበት የኢየሱስ ፍቅር፣ ሃሌሉያ! ይህ ታላቁ ፍቅር ነው። እርሱ ስለ እኛ ነፍሱን አሳልፎ ሰጥቶናል። በዚህም ደግሞ ፍቅርን ምን አድርገናል? አውቀናል። አንደኛ ዮሐንስ 3:16። እርሱ ስለማ ስለ እኛ ምኑን ራሱን ምን አድርጓል? አሳልፎ ሰጥቷል። ራስን መስጠት ቀላል አይደለም። ራሱን ስለ እኛ ምን አድርጎ አሳልፎ ምን ስላደረገ ስለሰጠ ምንን አውቀናል? ኢየሱስ ጌታ። ፍቅር meaning ኡ እንደዛ ነው። ራስን ከመስጠት በላይ ከዚህ በላይ ፍቅር የለም። Crazy ነው። ተወድጃለሁ። ተወደናል፣ ተወደናል፣ የምር ተወደናል። በማይሻር ፍቅር ተወደናል። በማይቀንስ ፍቅር ተወደናል። ምክንያቱም የሆነ ቦታ ላይ ከተለማመድነው የሚሻሉ በጣም ብዙ ልምዶች ሊኖሩ ይችላሉ። የኢየሱስ ፍቅር ቸል የማይባል ፍቅር፣ ደግመህ የማታገኘው ፍቅር፣ የሌለ final ፍቅር ነው። ኢየሱስ ጌታ ነው። ባጠገብህ ላለ ሰው ንገረው፣ በኢየሱስ ተወደሃል በሉና ንገሩት። አንተ እድለኛ ነህ በሉት። የመጨረሻው ፍቅር የኢየሱስ ፍቅር ነው በሉት። ታላቁ ፍቅር፣ የሚበልጥ ፍቅር የኢየሱስ ፍቅር ነው። ሃሌሉያ። ስለዚህ ይህንን ታላቅ ፍቅር ቸል ልንል በፍጹም። ለዛ ነው በዕብራውያን መጽሐፍ ላይ ሲናገር ምን የሚለው? እኛስ እንዲህ ያለውን ታላቅ መዳን ቸል ብንል እንዴት እናመልጣለን ይላል። No፣ በህይወት የማይደገመውን ፍቅር miss እንዳታደርግ በምንም ምክንያት ይህንን ፍቅር miss አታድርጉ። ከዚህ ፍቅር ጋር connect ያላደረጋችሁ፣ ይህንን የእግዚአብሔርን ፍቅር በህይወታችሁ ያልተለማመዳችሁ ሰዎች፣ ያልተለማመዳችሁት ሃይማኖት አይደለም፣ የእግዚአብሔርን ፍቅር። እሱ ነክቶናል፣ አግኝቶናል፣ ተነክተንበታል። የሆነ እያበረረን እና እያከነፈን ያለው የተያዝንበት ፍቅር ነው። ያ የእግዚአብሔር ፍቅር ገባን። የእሱ ፍቅር ብቻ አይደለም የገባን፣ ያ ፍቅር ገባብን። ኢየሱስ ጌታ ነው። ልባችን በሱ ተይዟል። ከዚህ በኋላ ማንም ከሱ አይነጥቀን። ክብር ለኢየሱስ ይሁን። በጌታ በኢየሱስ ስም በዚህ በእግዚአብሔር ፍቅር ህይወታችሁ የጸና ነው። ከዚህ ቀን ጀምሮ በኢየሱስ ስም ከዚህ ፍቅር ሊለያችሁ የሚችል የለም። ከክርስቶስ ፍቅር ማን ይለየናል? ሃሌሉያ! ከማን ፍቅር? ከክርስቶስ ፍቅር ማን ይለየናል? የቱ ነገር ይለየናል? ምን መጥቶ ይለየናል? የትኛው ችግር ይለየናል? ይሄ ነው፣ ይሄ ነው፣ ይሄ ነው። No, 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 no፣ በፍጹም ሊለየን እንዳይችል ምን አድርጌያለሁ አለ ደግሞ ተረድቻለሁ። ምንም እንኳን የትኛውም ነገር ከክርስቶስ ፍቅር ሊለየን እንደማይችል ምን አድርጌያለሁ? ተረድቻለሁ። ለምን? Super ፍቅር ነው። ብቸኛ ፍቅር ነው። የማይቀየር ፍቅር ነው። Qualify ያደረገ ፍቅር ነው።
ይህንን ፍቅር የትም አትለማመደውም። እናትህ ጋር የለም፣ ሚስትህ ጋር የለም፣ ባልሽ ጋር የለም፣ ልጆች ጋር የለም፣ አባት ጋር የለም፣ ቤተሰብ ጋር የለም፣ የትም ሂዱ የለም፣ ፓስተራችሁ ጋር የለም። በየትኛውም በእግዚአብሔር ሰዋችሁ ዘንድ ይሄ ፍቅር የለም። ይሄ ፍቅር ብቸኛ ፍቅር ነው። Super ፍቅር ነው። ታላቁ ፍቅር ነው። በዚህ ፍቅር ተወዳችኋል። Praise God። ከዚህ ቀን ጀምሮ እውነቴን ነው የምላችሁ፣ በኢየሱስ ፍቅር ልባችሁን እንደገና ቆስቁሱት። ኢየሱስ እናንተን የወደደበትን፣ ራሱን ለእናንተ መስዋዕት ያደረገበትን ፍቅር እንደገና በልባችሁ እንድታነሳሱ፣ ያንን spirit catch እንድታደርጉ በዚህ መንፈስ እነግራችኋለሁ፣ እመክራችኋለሁ። ያንን ፍቅር ደግሞ ምን አድርገናል አለ? አውቀናል አለ። የተሻለ እውቀት ነው። ብዙ ነገር ከምታቅ ይሄ ፍቅር ሲገባህ ይበልጣል። ሃሌሉያ፣ thank you Jesus።